Singer፣ ዘፋኝ፣ mic ይዞ የኖረ ሰው ነው። ዲዛይነር ናት፣ የ fashion industry ውስጥ የኖረች ለስላሳ ሴት ናት። ግን የት ትሄዳለች? የተጎዳች ሲመስላት ጫካ ትሄዳለች። እሱ ነው የሚያስከብረው። አሁን finally ምን እየሆኑ ነው እነሱ? አሜሪካ ስለማን ነው የምታወራው? አሁን ወለጋ ስለሚሞተው አውርታ ታውቃለች? ምንድነው የምትለው አሜሪካ? UN ምንድን ነው የሚለው? ምግብ አድርሱ ለማን? ደብረ ብርሃን ለተፈናቀለው አማራ ነው የሚሉት ነው እንዴ? አሁን ደብረ ብርሃን ማአት አማራ አለ። አረ እነሱ ምግብ አልበሉም ተብሎ ያውቃል? ለምን ይመስላችኋል? ተዋህደው ስለሚሰሩ ነው። ዘፋኙ እየዘፈነ መሀል ላይ አቋርጦ ትግሬ ተርቧል ይላል። WHO የሚሰራው ዶክተር ቴድሮስ አይቻልም እኮ፣ WHO ላይ ተቀምጦ ስለሆነ ብሔረሰብ ማውራት አይቻልም። ያስከስሳል፣ ያባርራል። እንደውም ይሄን risk ወስዶ ግን ትግሬ በመሆኔ ወገኖቼ እያለቁ ስለሆነ ስራ መስራት የማልችልበት ለቅሶ ውስጥ ነው የከረምኩት ብሏል። አንድ ጊዜ you remember እያለ ነበር። እኛስ ምንድነው የምንለው? የኛ ሰው ትልቅ ደረጃ ላይ ደርሶ አማራ ተበድሏል ያለ ሰምታችሁ ታውቃላችሁ? በመቀመጥ እኮ እንደ አማራ ትልቅ ደረጃ ላይ የተቀመጠ ሰው የለም። በፈለጋችሁት ድርጅት ብትሄዱ፣ ዘፋኝ በሉ የፈለጋችሁት፣ ዘፋኙ መደመር ይዘፍናል፣ ይዝፈን፣ ችግር የለብኝም። እሱ ግን መሞትንም መዝፈን አብሮ አለበት የኛ ዘፋኝ። እናንተ እንደ ተማሪ ሁሉም በየአቅጣጫው ስለነዛ ምስኪን ሰዎች፣ ስለሚራቡ፣ ስለሚፈናቀሉ፣ ስለሚሰደዱ ሰዎች መናገር አለብን፣ መታገል አለብን። እንደነሱ ችግራችን አንዱ እሱ ነው። Arrow number one፣ ይሄ ቀስቱ አንደኛው የሚያሳያችሁ እሱ ነው። በዚህ ጎራ የሚታገሉ ኃይሎች ፖለቲካዊ ግባቸውን ለህዝባቸው ስላላሰረጹ ህዝቡ አልታገለም ነው። እንደ ዘፋኝ፣ እንደ ዲዛይነር፣ እንደ ወታደር እንኳን እንደ ፖለቲከኛ ሽግድ የለም። ተማሪው፣ ህፃኑ፣ አዋቂው፣ ፊልም ሰሪው ምኑ ምን ሲሉ እንደነበር ኳስ ሜዳ ታስታውሳላችሁ? ጥቁር ለብሰው፣ you remember፣ ህዝባችን እየሞተ ነው፣ እየተራበ ነው ብለው ስፖርት እኛ አናሳይም ግን ጥቁር ለብሰን እናልፋለን ብለው እያለፉ ነበር የሆነ ቀን በፊት ጦርነቱ ሳይጀመር። እንደው የሚከታተል ሰው ካለ ትዝ ይለው። ሌላው ሁለተኛው ከኢትዮጵያ ሀገረ መንግስት ጋር ያለውን አማራው ያለውን መስተጋብር በትክክል አለማስቀመጥ። ምንድነው ያ ማለት? አይ አብይ እኮ ስለ ኢትዮጵያ እየሰራ ነውና ቢገለንም እስቲ ዝም በሉ አይነት። አሁን የምትታገሱት ነገር አለ፣ ማንታገሰው ነገር ደግሞ አለ። እኔን እየገደለኝ በጥፊ ቢመታኝ ችግር የለም። እየገደለኝ ግን እንዴት ነው፣ ምን ልሆን ነው የምታገሰው? ሞትን መታገስ የለብንም፣ ውርደትን መታገስ የለብንም። ለኢትዮጵያ ሲባል ተብሎ የሚደረገው መጠን ይኖረው ነው እንጂ ኢትዮጵያ ትረሳ አይደለም። ግን limit ይኑረው። ሶስተኛው የአማራ ሕዝብን በተለየ ሁኔታ የሚያንገላቱ ትርክቶች፣ ትርክት ተኮር ችግሮችን በጥራት ነቅሶ አውጥቶ ወደ ትግል ሜዳ ማስወጣት። አሁን ይሄ አንድ የጻፍኩት እኔ እሱ አንድ ትንሽ ችግር ይፈታል ብዬ አስባለሁ። ትንሽዬ ቢያንስ እንደው glance ይፈጥራል። ነቅሰን አውጥተን ተነጋግረን አናውቅም። እሱም ትልቁ ሌላው ችግር ነው። Strategic አጋር፣ tactical አጋር። ይሄ ምናልባት ለእናንተ ስታነቡት ይገባችኋል፣ አይከብዳችሁም አውቃለሁ። ግን አሁን ጊዜ እንዳይወስድብን ወደ ምሳ መሄድ ስላለባችሁ ዝም ብዬ ነግሬያችሁ ልለፍ። Glance ኡን ግን ማንበብ ያው ቃል ገብታችኋል፣ ታነባላችሁ። ስትራቴጂ ማለት ምንድን ነው? ሩቅ እይታ ማለት ነው ስትራቴጂ። Tactical የቅርብ ጊዜ ማለት ነው። እና strategic አጋር ማለት አማራው፣ እኔ በእኔ እይታ ልሳሳት እችላለሁ። Strategic አጋር ያለው አይመስለኝም አማራው። Tactical ግን ይኖረዋል። ለምሳሌ የጉራጌን ህዝብ ብታዩ ልክ አማራው እንደሚገደለው ጉራጌም ይገደላል በተለያየ ቦታ፣ ሂያጅ ህዝብ ስለሆነ ማለት ነው። ስለዚህ ሁለትህም ስለሞትክ ዛሬ tactical አጋር ትሆን ይሆናል። Strategic አጋር ማለት ግን አማራው ያለ ኃጢአቱ እየሞተ ነው፣ ድሮ እንደዚህ አድርጓል እየተባለ ነው፣ እሱ ግን ስህተት ነው ብሎ የሚታገልልህ አብሮ እጁ የሚያያይዝ ማለት ነው። ለምሳሌ በጣም ግልጽ እንዲሆንላችሁ አሁን ህወሓትና ኦነግ ሸኔ ይሉታል። ያው እኔ ብዙ ሆኖ አይገባኝም፣ ግን እሺ ኦነግ ሸኔን በለው እንድንግባባ። ህወሓትና ኦነግ ሸኔ ሲጣሉ ኦነግ እያለ ሲያስር ምን ሲል ነበር አለ ህወሓት። አሁን መጨረሻ ላይ ግን በአማራ ላይ ሂሳብ አወራርዳለሁ ሲል ህወሓት ወዲያው join አደርገዋለሁ ኦነግ ሸኔ። እሱ ነው strategic አጋር ማለት፣ ሩቅ መንገድ መሄድ የመቻል alliance ማለት ነው። ስለዚህ ሩቅ መንገድ አብሮ የሚሄድ ማን ነው? አንዳንዴ ሰው ላይኖርህም ይችላል፣ ችግር የለውም። ብቻ ሰፊ ህዝብ ነው አማራ፣ ችግር የለበትም። ጠንክሮ ከወጣ join የሚያደርገው ሰው አይጠፋም። እስከዛ ድረስ ግን ለብቻ ለመሄድም መዘጋጀት ማለት ነው። እኔ በእውነት ለመናገር give up እያደረኩ ነው። አሁን ለምሳሌ ምሳሌ ብነግራችሁ these days በዚህ 2-3 ቀን እናንተ እግዚአብሔር ረድቷችሁ ዩኒቨርሲቲ ገብታችኋል፣ ውጤታችሁ ምንም ሳይሆን አይደለም። እስኪ አስቡት ታናናሾቻችሁ አሁን ምን አይነት depression ውስጥ ነው ያሉት? ራሳችሁን አስቀምጣችኋል እዛ ቦታ ላይ? አሁን ይሄ ነገር አማራን ብቻ ነው በእውነቱ ሊያሳስብ የሚገባው? እኔ አማራ ስለሆንኩ እኔም ብቻ፣ እሱ አማራ ስለሆነ እሱ አይደለም እኮ። 12ኛ ክፍል የተፈተነ ሰው በሙሉ ሊያዝን ይገባል በዚህ ጉዳይ። ስለ እነዚህ ልጆች ለምን ማለት አለበት አይደል እንዴ? ግን አልተባለም። Sadly strategic አጋር ምላችሁ እሱ ነው። በዚህ እንኳን በሰብአዊነት ተማሪ ነበርኩ እኔም ለምን እንዲሆንባቸዋል ማለት መቻል ጠፍቷል። አሁን እሱ ሌላው ካላለልህ ግን ዝም ማለት የለብህም። ተነስተህ የራስህን ትግል መታገል ያስፈልጋል። ሌላው የአማራ ሕዝብ እንደ ዘውግ የሚደርስበት በደል የሚታገሉ ተቃዋሚ ፓርቲዎች ላይ እምነት ለማሳደር ዳተኛ መሆኑ ትንሽ ያስቸግራል። አሁን እንዳልኳችሁ ነው። እኔ ራሱ family እንኳን ቤተሰብ እንኳን ለምንድን ነው አማራ አማራ የምትዩ? በቃ እንደ ኢትዮጵያ እናውራ፣ አማራ እንደዚህ አታሳንሱ ተብሎ ሰምታችሁ አታውቁም? የአማራ ፓርቲ ሲቋቋም ቶሎ ድጋፍ አያገኝም። እውነት ለመናገር እሱን እኛም እንደ ህዝብ የሚታገልልን ሰው ማጀገን አለብን። ፓርቲ ከሆነ ማገዝ አለብን። ከነስተቱ አሁን አብን አለ፣ ስተት ይኖረዋል። ምን ግን ማገዝ አለ፣ ማዳን አለብን። የኛ ማለት መቻል አለብን። ካልሆነ መዳኛ የለውም። ሲሞቱ መኖር ነው ማለት ነው። እና እሱን ነው ማንሳት የምፈልገው። እሺ፣ ለእናንተ አንደኛው ልለፈው ርዕዮተ ዓለም ምናምን የሚለው ብዙም እንትን ላይላችሁ ይችላል። ሁለተኛው ግን አማራን በዘውግ መደራጀትና ወንጀል አይደለም። እናንተ ለነገሩ አዲሱ ትውልድ ይሄ አሁን እንደናንተ ትምህርት ቤት ያለ ምናምን ሰው ችግር የለበትም። Proudly I'm አማራ ይላል፣ ችግር የለውም። አማራነቱ መናገር ችግር የለበት፣ ደስ ይለኛል እሱ ነገር። በቃ አማራ ነኝ ነኝ ምንም ግን ከፍ አሁን ከኛም ከፍ ያሉ ሰዎችን ስታዩ ያፍራሉ። አማራ ነኝ ብሎ መታገል፣ ስለ አማራ መናገር ያሁን ታላላቆች አይፈልጉም። እሱ ግን ጥፋት አይደለም። ሲጀመር ፈልጌ አይደለም። እኔ እንደነገርኳችሁ እዚህ መጥቼ የምለፈልፈውም በእውነቱ ፈልጌ አይደለም። እውነት ለመናገር ጊዜም በሌላ ጉዳይ ባጠፋ ደስ ይለኝ ነበር። ስለ globalization ባወራ፣ ስለ ኢትዮጵያ ባወራ፣ ስለ ዲሞክራሲ ባወራ፣ ስለ ሰዎች መብት ባወራ እንደ ሰው በጣም ደስተኛ ነኝ፣ እውነት ለመናገር ማለት ነው። ግን ደግሞ መጀመሪያ ከቤት መነሳት ደግሞ ያስፈልጋል። ራሴ የወጣበት ህዝብ እያለቀ አይ እኔ ሰው ነኝ ብትል አያምርም። እሱ አይ hypocrite ግብዝነት ነው። ለዛ ነውና ችግር የለውም። አንተ አማራ ነህ። አማራ የሆነ ወንድምህ አማራነት ጥፋት ሆኖ እየሞተ ከሆነ ልትቆምለት ይገባል። ለምን ልትልለት ይገባል። ወለጋ ያለ ሰው አማራ ተጠራርቶ ሰላማዊ ሰልፍ መውጣት ይችላል እንዴ? አይችልም። ጥይት ነው። ስለዚህ እናንተ ናችሁ ድምጽ የምትሆኑት በተገኛችሁበት፣ እንደ ስራም እንደ ተማሪም እንደምን። ስለዚህ እሱን ነው የኢትዮጵያ ህልውና የሁሉም ዘውጎች ጉዳይ ነው። ኢትዮጵያ ማለት የአማራ ጉዳይ ብቻ አይደለችም። ስለ ኢትዮጵያ እናውራ ከተባለ እና ሁልህም ቁጭ ብለህ እናውራ ነው እንጂ ብቻ የኢትዮጵያ ልሸከም ብሎ መንገታገት እያረገን ያለውን ነገር እያያችሁ እና የብሔራዊ ለውጥ ማምጣት ያስፈልጋል። ኢትዮጵያን ጥሉ ማለት ግን አይደለም። ግን መጀመሪያ እኔ ኖሬ ልጅህን እንኳን እናትህን እንኳን መጀመሪያ እኔ ልኑር ነው አይደል እንዴ የሚባለው? ከዛ እናቴ ትላለህ። መጀመሪያ አንተ ስትኖር ያ ነው። ይሄ ድርድር ነው። ብታነቡት ደስ ይለኛል። አሁን አገራዊ ድርድር አለ እንደምታውቁት እና አማራው የግዛት ጥያቄ ያለበት እንደምታውቁት፣ የሰብአዊ መብት ጥያቄ ያለበት፣ የወልቃይት የራያ ምናምን በህይወት የመኖር እሱን ለመነጋገር ያው ድርድር አለ ተብሏል። አሁን እዛ ድርድር ላይ ምን እናድርግ ነው። የህገ መንግስት ማሻሻያ ያስፈልጋል። የትርክት ፍተሻ፣ ስሙ ጠፍቷል። አማራ ባልበላው በልቷል ገዝቷል እየተባለ ስለሆነ እሱን ማካካሱ ስህተት ነው የሚለውን መከራከር ተከራክሮም ማሸነፍ ያስፈልጋል ነው። የሰብአዊ መብት ጥያቄ፣ የውክልና ጥያቄ ወለጋ ሆኖ በአማራነቱ እንዲወከል ማለት ነው። የዘውግ ፌዴራሊዝሙ ያስከተላቸው አማራን ማሳደድ እሱ እንዲቀር መደራደር ያስፈልጋል። የባህል ጥያቄ ቅድም ያልኳችሁ የአማርኛ ቋንቋ ህልውና ጉዳይ የምታስታውሱ ከሆነ አሁን ካደጋችሁ እናንተ this year ማለት ነው፣ ኦሮምኛን ስለማሳደግ አንድ ባለስልጣን ሲያወሩ ኦሮምኛን እኮ በጣም አሳድገናል እና አማርኛን እኮ ገለናል ብለው ነው የሚጀምሩት። አንተ እንድታድግ እኔ መሞት አለብኝ እንዴ? አብረን መኖር አንችልም? አማርኛም ኦሮምኛም ማደግ ይችላል እኩል። የኦሮምኛን ወይም የኪስዋሂሊን ማደግ በአማርኛ መሞት የሚለካ ከሆነ ችግር አለ ማለት ነው። ስለዚህ ቋንቋን፣ ቅድም ያልኳችሁን ባህልን፣ የአማራነትን ማንኛውንም እሴት ማክበር አለባችሁ። ማክበርም ብቻ ሳይሆን ማስከበርም ያስፈልጋል።
በእውነት በእውነት ከሆነ በፋኖና በልዩ ኃይላችን አንደራደርም። ያን ሁሉ ጨለማ፣ ያን ሁሉ ስቃይ አውጥቶ አሁን ማንም እንደ ልቡ የሚያወራና እንዳገኘ የሚለፈልፈው አዳሚ በፋኖና በልዩ ኃይል ነው። አይተነዋል እኮ ኮምቦልቻ ላይ አንድ ወር ከ7 ቀን ጨለማ ስንቀመጥ አብሮን የነበረው ሁላ በየባዞ ሽንቱን ሲደፋ ነው ያየነው። ፋኖና ልዩ ኃይል ነው ያን ሁሉ ራቡንም ውሃ ጥሙንም ስቃዩን ተቋቁሞ ለዚህ ያደረሰ። ስለዚህ በፋኖና በልዩ ኃይል እኛ በምንም ተአምር አንደራደርም። አማራነታችን ኩራታችን ፋኗችን ነው። አማራነታችን ኩራታችን ልዩ ኃይላችን ነው። በቃ እኛ መመኪያችንም ኩራታችንም ናቸው። ስለዚህ ልዩ ኃይልን የነካ፣ ፋኖን የነካ ደግሞ እርግጠኛ ነኝ የአማራ ሕዝብ ሆ ብሎ ከተነሳ ደግሞ እኔ እንጃ፣ እኔ እንጃ፣ እኔ ማጣፈው ያጥራል።
ኢትዮጵያዊነት ውድ መልኬን ነጋ ጠባ አስነካኩ፣ አላወልቅም ባንዲራዬ፣ ልቤ ላይ ነው የለበስኩት። ከልቤ ላይ አላጠፋም የአበሻነት ታሪክ ውርሴ፣ እሰዋለሁ ለአንዲት ሀገር አንዲት ነፍሴ። ፋኖ ለነጻነት፣ ፋኖ ለአንድነት፣ ይዘምታል ምንጊዜም ለኢትዮጵያዊነት። ፋኖ ለነጻነት፣ ፋኖ ለአንድነት፣ ይዘምታል ምንጊዜም ለኢትዮጵያዊነት።
ሜዳ ገደል ፀሐይ ብርዱን አልፈዋለሁ ሁሉን ችዬ፣ ለሕፃናት ላዛውንቱ ለሰው
ኢትዮጵያዊነት ውድ መልኬን ነጋ ጠባ አስነካኩ፣ አላወልቅም ባንዲራዬ፣ ልቤ ላይ ነው የለበስኩት። ከልቤ ላይ አላጠፋም የአበሻነት ታሪክ ውርሴ፣ እሰዋለሁ ለአንዲት ሀገር አንዲት ነፍሴ። ፋኖ ለነጻነት፣ ፋኖ ለአንድነት፣ ይዘምታል ምንጊዜም ለኢትዮጵያዊነት። ፋኖ ለነጻነት፣ ፋኖ ለአንድነት፣ ይዘምታል ምንጊዜም ለኢትዮጵያዊነት።
ሜዳ ገደል ፀሐይ ብርዱን አልፈዋለሁ ሁሉን ችዬ፣ ለሕፃናት ላዛውንቱ ለሰው
ኢትዮጵያዊነት ውድ መልኬን ነጋ ጠባ አስነካኩ፣ አላወልቅም ባንዲራዬ፣ ልቤ ላይ ነው የለበስኩት። ከልቤ ላይ አላጠፋም የአበሻነት ታሪክ ውርሴ፣ እሰዋለሁ ለአንዲት ሀገር አንዲት ነፍሴ። ፋኖ ለነጻነት፣ ፋኖ ለአንድነት፣ ይዘምታል ምንጊዜም ለኢትዮጵያዊነት። ፋኖ ለነጻነት፣